ሰዎች ታውቃላችሁ፣ ምግብ ቤት ምናምና እየዞሩ አዎ፣ በቃ የሆነ ቦታ የሆነ ምግብ ቤት ይሄዳሉ።
የምግብ review።
ቆንጆ ይቀምሱታል፣ ምግቡን ያዛሉ። አሪፍ ቤቱ ያለውን ነገር በሙሉ check check ያደርጋሉ ምናምን፣ ከዛ share ያደርጋሉ። ይሄኛው ዛሬ የበላንበት ቦታ ዋጋው እንደዚህ ነው ምግቡ ምናምን እና ደስ ይላል፣ አካባቢው ይሄ ነው ምናምን ምናምን እንደሚባለው ትዳር እንደዛ።
Wow.
Look, Relationship ላይ review የሚሰሩ ሰዎች አሉ።
ወዴት ሊመጣ ነው?
በቃ እችኛዋ girlfriend ጋር የነበረኝ ቆይታ እንደዚህ እንደዚህ ነበረ ምናምን፣ ለ3 ዓመት አብረን ቆየን፣ አልሰራም፣ work out ስላላረገ ደግሞ ይሄንን ወደ ትዳር ብንቀይረው አደጋ ስላለው ከእሷ ጋር አቆምኩኝ፣ አሁን ደግሞ ሌላ ምናምን የሚሉ ሰዎች አሉና በጣም አከራካሪ ጉዳይ ነው ይሄ ጉዳይ። ሰዎች እንደዚህ ከትዳር በፊት እርስ በርሳቸው የሚያሳልፉት ጊዜ፣ review የሚሰሩበት duration ምናምን የትዳርን እንትን እየገደለ ነው የሚሉ ሰዎች አሉ። አይ ሳላቀውማ ባህሪውን በደንብ ሳላጠናው፣ አብሬ ሳልኖር፣ ጎጂና ጠቃሚ ጎኖቹን ሳልረዳ እና understand ሳላረገው emotionally ም physically ም financially በሁሉም ነገር በ character ም ደረጃ ምን አይነት character ነው ያለው የሚለውን ቤት ውስጥ ገብቼ ካላየው አደገኛ ነው የሚሉ ደግሞ ሰዎች አሉ።
ከኛ normal ካለን አስተሳሰብ ምን ያህል እንደራቅን አየኸው። በፊት ሽማግሌ ተልኮ ልጅቷ ልጁን ሳታውቀው ሳይተዋወቁ ነበር የሚጋቡት። ዛሬ ደግሞ ያ ሁሉ ቀርቶ በመጀመሪያ በደንብ ተሞካክረን ከዛ በኋላ ከተመቻኝ ነው የምቀጥለው ነው አይደለ ነገርየው። ለዛ ነው።
በጣም ሲርቅማ እንደ ከፍቶ የሚያየው የእንትኗ ቀን የነበረበት ዘመንም ነበረ።
አይ ሰርጉ እሱን እኮ ነው የማወራው። ከዛ ተነስተን እዚህ ጋር ደርሰናል።
ግን ያለ ነው 2000
እሱ ነው። At the end of the day ደግሞ ሁሌ እየተቀየርን በሀሳባችን እንመጣለን። እኔ ድሮ ከጋብቻ በፊት ሴትና ወንድ አንድ ላይ መኖር የለባቸውም ከሚሉ ሴቶች አንድ እኔ ነበርኩኝ። በቃ ለምን ሴት ልጅ ከቤተሰቦቿ ናት ሽማግሌ ተልኮ መውጣት ያለባትና ማግባት ያለባት። ግን even አሁን relationship ላይ አንድ አመት 2 አመት ቆዩ ምናምን ከዛ እንዲያረጋት ሲባል ትሰማለህ። Dating world ላይ ነው የማወራው እና ይሄ የሰውን true color ሁሌ አታውቅም። እኔ እናንተ ለምሳ ተገናኝተን አውርተን አንተ ማሳየት እስከሚጠበቅ ድረስ ነው የምታሳየኝ። እኔም እንደዛው ገባህ?
ድራማ ነው።
አዎ፣ like የምንቆጥባቸው ነገሮች አሉ። ሙሉ እንትናችንን አናሳይም። ከዛ ቤቴ ነው የሚችለኝ፣ አንተም ቤቴ ነው የሚችለኝ። ከዛ በኋላ እነዚህ ይሆንና እንጋባለን። ከዛ እውነቱ ይወጣል። ከዛ lazy ልትሆን ትችላለህ። ማላውቀው ጸባይ።
Lame የሆነ ሰው ቤት ውስጥ የማይነሳ ካልጋው።
ከዛ አሁን የምናያቸው ትዳሮች ብዙ ጊዜ የሚፈርሱት አሁን በ2 ወር normal ሆኗል። አሁን ትዳር መፍረስ like በ2 ወርም በአንድ ሳምንትም እየሰማን ነው።
በአሳዛኝ ሁኔታ።
አዎ።
በጣም በአሳዛኝ ሁኔታ።
እና እኔ I don't think እነዚህ ሰዎች በስነ ስርዓት ተዋውቀው ተግባብተው ሙሉ የገቡበት አይደለም ብዬ ስለማምን ነው።
የገቡበት
ግን አሁን lately የማስበው ነገር አንድ ሰው አንድ ላይ መኖር አለበት ከጋብቻ በፊት ብዬ አምናለሁ። እሱ እንደነሱ ይወስናል።
ድራማውን እንደማይሰራው እርግጠኛ ትሆኛለሽ። ለምሳሌ
ወይ አንድ አመት ሙሉ ልትሰራ አትችልም። አንድ ቀን at least የሆነ ነገርን ታሳያለህ። ግን ቆይ ቆይ ቆይ፣ ደግሞ እንደዚህ ስል ትንሽ ነገር ተፈጠረና ደግሞ አይ በቃኝ ብዬ ልሂድ እያልኩ አይደለም። ግን ሁላችንም limit ኦች አሉን። Compromise ማድረግ የምንችላቸው ነው፣ compromise ማድረግ የማትችላቸው። አሁን ለምሳሌ እየኖርን አንተ አይ ምግብ cook አላረግም ምናምን ብትል እኔ ደግሞ happily ማድረግ ከሆነ እሱን compromise ላደርግ እችላለሁ። ግን አንድ ላይ እየኖርን ቀስ በቀስ እያመሸ ሌሊት እየሰከርክ እየመጣ ምናምን ከሆነ ትዳር ላይ ይከብደኛል። ግን ለልጆቼ ምናምን ብዬ I don't know ልቆይ እችላለሁ። እዚህ ጋር ግን choice አለኝ። ጠቅልዬ መውጣት ነው። ማንም ሰው ቤተሰብ አያውቅ ምን አያውቅ ገባ አባባሊያ። So I think ሰው እውነት ከትዳር በፊት መኖር ለ6 ወርም ሆነ ለ4 ወርም ሆነ ለአንድ አመትም ሆነ መታየት
አለበት ብለሽ ነው የምታምኚው? እሱ ግን ጉጉቱንና እንትኑን አያሳጣውም። ለምሳሌ አንድ ሰው ከአንቺ ጋር ለአንድ አመት ከትዳር በፊት አብራችሁ መኖር ከእንትን ካላችሁ ያው ትዳር actually journey ይሆንና ሰዎች መሀል ላይ ነው የሚንገዳገዱት የሆነ ወቅት ላይ በተለያየ ምክንያት ከውጭም ከውስጥም ካለ ከ feeling ም ጋር በተገናኘ ብቻ ብዙ factor ኦች ይኖሩታል። አንድ አመት እኔ ደግሞ perfect ሊሆን አይችልም ወይ ሰውየው? እንደዛ ካልን አንድ አመት 2 ዓመት even ማለት ያ ጣፋጩ ጊዜው አይደለም ወይ? Commitment ውስጥ እስካልገባ ድረስ እና ያንን ነገር ወደ ይፋ አድርጎት እንትን እስካላለ ድረስ ያ እኮ የ honeymoon ኑ ዘመን ነው። ዞሮ ዞሮ በትዳርም በኋላ ብትገቢ የአንድ አመት ብዙ ችግር ላይፈጥር ይችላል፣ የተለየ ችግር ካልተፈጠረ basic የሆነ ነገር።
No፣ እኔ እኮ ቆይ፣ እኔ እኮ እያልኩ ያለሁት
በነገርሽ ላይ አሁን አንቺ እንዳልሽው ልትሞካከሪ ትችያለሽ። እሱ ካለው ሀሳብ ጋር የምስማማው የመጀመሪያዎቹ ጊዜ በጣም Rosy ናቸው። የእውነት ለመናገር በጣም rosy ነው የሚሆኑት። አንቺም እሱም ለመተዋወቅ ብዙ እየሞከራችሁ ነው። Still አብራችሁን ብትኖሩ በጣም በተቻለ መጠን አሪፍ አሪፉን ነገር ነው የምታወጡት። So እኔ ከ experience ያየሁት ምንድን ነው፣ አዳዲስ ሲቹዌሽኖች ወደ ትዳሩ ወደ relationship ኡ ሲገቡ ነው የዛ ሰው ባህሪ በተለይ እየወጣ የሚመጣው። በተለይ ልክ እርጉዝ ሆነሽ ልጅ ስትወልጂ የነበረው ነገር በሙሉ ይቀየራል።
ያንቺ መቼ ነው የወጣው?
ያ ሁሉ ያየሽው ነገር ይቀየራል።
የሴቷ ማለት ነው የሁለቱም ሰዎች?
የሁለቱም ይቀየራል። ሴቷ more ወደ ልጆቿ ወደ ምናምን ማተኮር ትጀምራለች። ያን ጊዜ ወንዱ ለዛ አዲስ ለመጣው ሁኔታ የሚያመጣው የባህሪ ለውጥ ያን ጊዜ በቃ ያ ሰው በተለያየ ሁኔታዎቹ ሲሆን ምን አይነት ሰው ነው የሚለውን ነገር ታያለች።
Reaction.
ስለዚህ በህይወት ውስጥ 18 ዓመት ኑሪ፣ 20 ዓመት ኑሪ፣ የተለያዩ ሲቹዌሽኖች ሲመጡ የዛን ሰው ነገር የምታየው አብረሽ በ journey ው ነው።
የተገለጠ ይኖራል።
ለምሳሌ የምትወጂው ሰው፣ ለምሳሌ የቅርብ ሰው በሚያርፍበት ጊዜ ብቻ መአት የህይወት ሂደቶች አሉና በዛ ውስጥ ያ ሰውዬ የተለያየ ነገሩን እያየሽ ትሄጃለሽ እንጂ አብረሽ ኖረሽ አንድ አመት በቃ አሁን አውቄዋለሁ፣ ለትዳር ብቁ ነው፣ ስለዚህ አሁን መቀጠል እንችላለን ብለሽ አፍሽን ሞልተሽ ለመናገር ትንሽ የሚያስቸግር ይመስለኛል። ሀብትሽም ታስባለህ?
በጣም አስቸጋሪ ነው ብዬ አስባለሁ። ግን አብሮ ኖሮ የሰራላቸው ሰዎች አሉ፣ ወይም ደግሞ ያልሰራላቸውም ሰዎች አሉ። እኔ ማስበው ይሰራል ብዬ አስባለሁ።
ኧረ እባክህ።
ኩኩ ቅድም ባለችው ሀሳብ የሚሰራ ነገር አለ፣ የማይሰራም ነገር አለ።
የሚሰራውን እስኪ የሚሰራው።
ለምሳሌ አንድ ነገር አለ። እሷ አሁን ለምሳሌ positive የሆነ ነገሩን ብንረዳው አንዳንዴ በግንኙነት መካከል አንዳንድ ሰዎች ምንድን ነው የተሰወረ ባህሪ አላቸው፣ ቀስ ብሎ የሚወጣ ማለት ነው። እና የምታውቀው ውጪና ቤት ውስጥ ደግሞ በጣም ይለያያል። ያው ቤት ውስጥ ስትሆን በቃ 360 ዲግሪ ነው የምትተዋወቀው። Date ላይ ስትሆን የማታረጋቸው ለምሳሌ የሚያንኮራፋ እንኳን ከሆነ አብረህ ስትኖር የምታውቀው።
እሱ ችግር የለውም። ግን ልክ እንደዛ እንደማለት ነው። አሁን እሷ ያለችን
ጥጥ ነገር።
ምስራቅ ያለችው በአንድ አመት ሰውን ልወቀው ሳይሆን at least compromise ማድረግ የምትችውን flaw ዎቹን ታያለሽ ብዬ አምናለሁ። የትኛውን ግን በ marriage ውስጥ ከገባሽ በኋላ marriage ኡ ይዞሻል። So ሳትፈልጊ እዛው ጋር በቃ የግድ ስለተጋባሽ ነው ይኖርሽ ያለሽው። እና ጥሩም ሆኖ ሳለ even እንደሱ ራሱ compromise ማድረጉ እንዳለ ሆኖ የሆነ ጊዜ በኋላ ላይ ግን ያቺ ልጅ ሊጸጽታት ይችላል። የዛን ጊዜ compromise ባላደርግ ኖሮ እና ይሄ relationship ኡና marriage ዋን ልትወቅስበት ይመጣል። እና I'm not saying ይሄ አንድን ሰውን በአንድ አመት ታውቂዋለሽ ምናምን እያልኩ ሳይሆን ግን እውነት ሁሌ እኮ single ሆነሽ የምታደርጊው ነገር አለ። Relationship ውስጥ ስትሆኚ date ስታደርጊ ከ single ነትሽ ማታደርጊያቸው ነገሮች አሉ። ከዛ even relationship ውስጥ በፍቅር የኖርሽ እሷ አንተም ቤት እሷም ቤቷ ሆናችሁ ከዛ ነው አንድ ላይ ደግሞ ስትኖሩ ማታደርጋቸው እንደ relationship ሁሌ እየጨመረ ነው። ከዛ marriage ም ሲሆን እየጨመረ ነው የሚመጣው አለ። So that means more responsible ያንን ሰው በቀን 2 ሰዓት 3 ሰዓት የምታገኘው ወደ 24 ሰዓት የተቀየረ ነው። አንድ ላይ ነው የምትበሉት፣ አንድ ላይ ነው የምታድሩት፣ አንድ ላይ everything። እና ብዙ ጊዜ እኔ አውቃለሁ ባለትዳሮች ሆነው እውነት compromise አድርገው የሚኖሩ ወይ ይህንን ጸባዩን ባውቅ ኖሮ እኔ ብሞት like እውነት ሳይንሳቸውን ያወጡ ሰዎች አሉ። እና ይሄ ነገር ከሚሆን ትንሽ ነገር ትንሽ ቢተያዩ ደግሞ ስለ ይሄ experiment ሲሰሩ እኮ አይደለም፣ ግን no ፍቅሩም እኮ እንዳለ ነው። ይሄ experiment ሲባል ሌላ ነገር ነው የሚመስለው። አዎ አይ ቴክ ምናምን ሳይሆን ቢተያዩ like እኔ ነው።
ግን እድል አይሰጥም ወይ እሱ ራሱ? አሁን እድል መስጠት ምን ማለት መሰለሽ፣ አሁን ይሄ የ decision making ጉዳይ ነው። ለምሳሌ ከአንድ ሰው ጋር ስትሆኚ እያልሽ ያለሽው ይሄ ሰውዬ በሁሉም ነገር perfect ነው አይደለም። አንድ ሁለተኛ ነገር ከሱ የተሻለ በዚህ አንቺ በወደድሽለት ማንነት ውስጥ ከሱ የተሻለ ሰው የለም ማለት አይደለም። አንቺ decision make አረግሽ ማለት ነው ከዚህ ሰውዬ ጋር። So አይደለም ለሁለተኛው ሰው አብረሽ ላለሽው ሰውዬ አይደለም፣ ለራስሽ እየቆዩ የሚገለጡ character ኦች አሉን እኛ ሁኔታዎች የሚፈጥሯቸው። ለምሳሌ እስከ ዛሬ ድረስ face አድርጌ የማላውቀው ነገር ሲገጥመኝ በጣም ወዶ እናቴ ሞታ ማታውቅ ከሆነ አላውቀውም እናቴ ስትሞት ምን እንደምሆን። ከስራ ተባርሬ ወይም ስራ ሳልሰራ ያለ ስራ ያለ ደሞዝ ምናምን እዛ አይነት situation ውስጥ ስገባ ምን እንደሆነ react የማደርገው አላውቅም ነበረ ለራሴ እንኳን። ከዛ እየኖርኩ ሲሄድ የማውቃቸው ናቸው። እነዛ ግን ድንገት የሚመጡ አብረሽ እየኖርሽ መጀመሪያ በዛ በ relationship ውስጥ በነበርሽ ጊዜ ያልተገለጡ ማንነቶች ተገለጡ ማለት አንቺን surprise ለማድረግ ብዬ ላይሆን ይችላልም ደግሞ አንዳንድ ጊዜ በህይወቴ ውስጥ ለራሴም አዲስ ሊሆኑ ይችላሉ።
ግን ጥሩ ሆኖ ሳለ ግን እሱን ባልጋፈጠውስ፣ እኔ መጋፈጥ የማይችል አቋም ቢኖረኝስ?
እሱን አንድ ላይ ተጋፍጦ ማሸነፍ አይሻልም?
ግን እንደዛ ማለት የማትችይበት ነገር ልንገርሽ፣ ትዳር በራሱ ለእንደዚህ ነገር ነው የሚያጋልጥሽ።
ትዳር ላንቺ አልተፈጠረም።
ትዳር ጋብቻ አይ ሳይሆን ትዳር በራሱ የማይጠበቁ ነገሮችንም accept አድርገሽ እንድትኖሪ የሚያደርግ ተቋም ነው ትዳር በራሱ።
አሁን ዘለስ ላይ
ምክንያቱም ቅድም ብለሻል፣ መጠናናት የራሱ phase ነው። የምትጠናኘው የሆነ ገደብ አለው። በገደብ ነው የምትተዋወቂው። ስለዚህ የበለጠ እንድትተዋወቂ ነው ወደ ትዳር የምትሄጂው፣ የበለጠ እንድትተዋወቂ ነው የምትጣመሪው። ስለዚህ ከተጣመርሽ በኋላ ከዛ በኋላ እኮ ህመም ሊኖር እኮ ይችላል። ለምሳሌ በጣም በቃ tolerate የማታረጊያቸው ነገሮች ሊኖሩ ይችላሉ።
Of course, Misunderstood እያደረጋችሁኝ ነው። እኔ አይደለ አልተረዳችሁኝም።
ትረዳቸዋለህ።
እስኪ ተረዳ
እኔ challenge የለም፣ challenge ኡን አይ ሲከብድ እወጣለሁ ምናምን አይደለም። ግን እኔ የማልፈልገው ባህሪ reveal ሲደረግልኝ ምንድን ነው የምሆነው ነው የምልህ። ገባ?
አንቺ የማትፈልጊው ባህሪ፣ ይቅርታ አድርጊልኝና፣ አንቺ የማትፈልጊው ባህሪ የዛ ሰውዬ መገለጫ ማንነት ከሆነ ያንን ሰው ከነ ሙሉ ማንነቱ መቀበል መቻል ነው።
ግን እኮ ታዲያ most marriage ኦች እኮ እየሰሩ ያሉት ለ divorce እኮ የሚያበቃው እሱን ነው፣ ስላልቻሉ ነው።
እንደዛ አይመስለኝም።
እንደውም እኮ marriage ኦች work out እያደረጉ ያልሆነው አሁን ነው አይደለ?
እንደዛ አይመስለኝም።
Most ማለት ጊዜው ወደኛ እየቀረበ በመጣ ቁጥር አሁን በጣም አደገኛ ሆኗል።
አሁን እየቀረበ መጣ።
Marriage በአጠቃላይ concept ኡ አደገኛ እየሆነ ነው እና እንደ institution ራሱ እሱን ይሄ ይዞ ወደዛ ለመግባትም ሆነ ከዛ ለመውጣት ሰዎች በጣም በፍጥነት እየወሰኑ ያሉበት ምክንያት እኛ generation ላይ ነው በደንብ ተደርጎ relationship መጣጣም የተጀመረው። በፊት እንደ taboo ይታዩ የነበሩ ነገሮች ሁሉ አሁን እንደውም በጣም basic ነገሮች ተደርገው እየታዩ ስለሆነ ይሄ partner መሆን፣ አንድ ቤት ውስጥ መኖር ምናምን፣ አንድ ላይ የሆነ chill ማድረግ፣ ማሳለፍ አንድ ቤት ውስጥ ምናምን የሚባሉት ነገሮች እንደውም ትዳርን በተሳሳተ መንገድ ግንዛቤ እንድትወስጂበት የሚያደርጉ መንገዶች እየሆኑ ነው እንደውም ማያቸው።
እንዲያውም አንድ ጊዜ አንድ ሰው
አይደለም ነው የምትይው?
አይደለም።
የመከረኝን ነገር ላካፍላችሁ እና ካገባው የተወሰነ 6 ዓመት ምናምን ከቆየሁ በኋላ ነው። ከዛ ሁላችንም ትዳርን የምንስለው ነገር አለ አይደል? የምትፈልግ እንደዚህ እንደዚህ፣ ግን እንደዛ አይደለም ትዳር። ስለዚህ አይ በቃኝ፣ ይሄ ትዳር አልፈልግም ያልኩበት ጊዜ ነበረ። እና ከዛ ለምንድን ነው ስባል ምክንያቱም እኔ የምፈልገው ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ይሄ አልሆነም ስል ከዛ ምን አለኝ መሰለሽ ያ ሰው፣ ሴት በጣም ጥበበኛ ነች እና ወንድን ማወቅ ትችላለች በደንብ። ስለዚህ እያወቅሽው በሄድሽ መጠን እንዲያውም ወደምትፈልጊው ማምጣት የምትችይው እንዲያውም አንቺ ነሽ።
ማምጣት ቻለሽ።
ስለዚህ በነገሮች ጥበበኛ እያልሆንሽ ያለሽው አንቺ ነሽ። ምክንያቱም ዝም ብለሽ ይሄን ነገር ፈልጋለሁ ፈልጋለሁ ሳይሆን ለዛ ነገር እኔ ምን ነገር አድርጌያለሁ ነው። አሁን ምንድነው በእኛ በኩል ያለውን ብቻ ነው እኛ የምናየው። እኔ የምፈልገው ነው፣ እሱስ የሚፈልገው።
አይ እሱ የሚፈልገው of course። አይ
ስለዚህ እሱ አሁን ለምሳሌ አንቺ ያልጣመሽ ነገር እሱ የሚፈልገው ሆኖ አንቺ የማትፈልጊው ነገር ስለሆነ ሊሆን ይችላል። ግን እዛ ላይ ፍቅር ከሆነ ያገናኛችሁ መጀመሪያውኑ ፍቅር ሲጀመር በ concept ኡ ራስሽን አሳልፈሽ መስጠትና የዛን ሰው ደስታ መፈለግ ነው። የዛን ሰው ደስታ ስትፈልጊ የራስሽን መዓት ነገር ትተያለሽ። ለዛ ተዘጋጅተሻል ወይ ነው መጀመሪያ። ስለዚህ በጋብቻ ውስጥ ከዛ ምን ምን እየሆነ ይመጣል? Give and take ነው፣ reciprocate እያደረገ ይሄዳል። ስለዚህ አንቺም የምትጠብቂውን እሱም የሚጠብቀውን እያደረግኩ ነው ወይ ብለሽ ራስሽ መጠየቅ አለብሽ። ሚዛን ለራስሽ ማስቀመጥ አለብሽ እንጂ አሀ አንድ አመት አየሁት፣ ይሄን ነገሩ አልተስማማኝም፣ ይሄ ነገሩ ምልሽ ሁሉም ሰው perfect ስላልሆነ መጨረሻ ላይ ጉልቻ ሲቀያየር ወጥ አያጣፍጥም ወደሚለው ነገር ይመራናል።
እንደሱ
ምክንያቱም ሁሉም ሰው ተመሳሳይ ስለሚሆንብሽ።
ግን ቆይ ማለት እንትን አላችሁ
አጠቃናት።
እሺ አይ አንተ እርዳኝ።
አዎ እንትን አላችሁ።
እርዱኝ እረዳቸዋለሁ ነው ልትለው።
እሷ ያለችበት ያነሳችው ያለችው ሀሳብ አለ። አሁን ለምሳሌ እሺ ቅድምም አንስተናል፣ እየኖርን ያለ ነው 2016 ላይ። ስለዚህ ዘመኑ ያመጣብን ነገር አለ። አሁን በቅርብ ቀን ለምሳሌ ሽምግልና ውስጥ እኮ ወንዱ ሂዶ አብሮ ኬክ መቁረስ ጀመረ አይደል?
ምን ማን ነው በእናትህ እንመልሰው ይሄንን
አዎ ማለት ነገርየው ያመጣው ነገር ነው። መጀመሪያ አካባቢ እንደውም ነገሩን ለማጣጣል ሀሳቤ ጭንቅላቴ ውስጥ መጣና ግን የ financial ችግር ይመስለኛል ይህን ነገር የፈጠረው። አሁንም ሰዎች አብረው ይኖራሉ። የተሳካላቸው ሰዎች አይቻለሁኝ። ትዳር ሳይመሰርቱ አንድ ቤት ውስጥ ሆነው የቀጠሉና የተያዩ፣ ከዛም ደግሞ ያቆሙም አሉ ነገርየው ላይ። ምክንያቱም አሁን ገባህ እኛ አሁን እናንተ የምታነሱት ሀሳብ ለምሳሌ ያው life ኣችን ከሃይማኖት ጋር የተገናኘ ስለሆነ እናደባልቀዋለን። ግንኙነት አለ፣ አንድ ቤት ውስጥ አለመኖር ነው እንጂ አሁን ያለው ግንኙነት አብሮ ካፌ፣ ከዛ ማለፍ ሲል የሆነ ቦታ ተገናኝቶ አብሮ ማደር ምናምን እኮ አለ። አንድ ቤት ውስጥ አልሆንክም እንጂ። ስለዚህ ለሰዎች የሚጠቅመው ነገር ሊኖር ይችላል። አብረህ በምትኖርበት ሰዓት ውስጥ የምታያቸው ለምሳሌ ከሱስ ጋር የተገናኘ Simple ማትሻከመው ነገር አለ። እየጠጣ የሚመጣ ከሆነ ያ ነገር ቀድመህ ብዙ further ሳትሄድ የምታደርጋቸው ነገሮች አሉ። ልጅ ላይ መጣ ይችላል። ቤተሰብ ጋር በጣም ነገር spread ሊያደርግ ይችላል። ስለዚህ ልትቋጨው ትችላለህ። አይ ይሄ ነገር ለእኔ አያስፈልገኝም፣ ስለዚህ እሻሻላለሁ ብለህ ልታስተካክለው ነገሮችን ትችላለህ። አይ ከመጀመሪያውን ግን እዚህ ነገር ውስጥ አንግባ ካለን ወደኋላ መመለስ አለብን ብዬ አስባለሁ።
አይ አሁን እኛ ሀሳብ ስለሆነ ያነሳ ነው። Look፣ እንደዚህ አድርጋችሁ ይዩት። ለምሳሌ አሁን እናንተ እሷ ያነሳችሁት ሀሳብ outsmart አናደርገውም። እኛ አሁን ከሃይማኖት side ሆነን ምናምን እንትን እያደረግነው ሳይሆን concept ኡን ያነሳ ነው፣ ሀሳቡ ላይ ነው የምንነጋገረው።
ከዛ ይቀዳል ብዬ ነው እኔ፣ ይቀዳል ከዛ።
ሰው ምን ልልህ ነው፣ by any chance እኔ ደግሞ ምንድን ነው የምላችሁ መሰላችሁ፣ እንዳልከው ይሄ secular በሆነ መንገድ manage ሊደረግ ይችላል። Still ግን እኔ ትዳር ራሱ አመጣጡ ከዛ አቅጣጫ ስለሆነ እቺ ዓለም ትዳርን በጣም ከሚዋጉ፣ ማለት ለትዳር ጥሩ ስፍራ ከሌላቸው እና ነፃነትን more የሚሰብኩባት ዓለም ናት።
አሁን እንደዛ ነው።
ሃይማኖት ብቻ ነው እሱ protect የሚያደርገው ከነ ጥፋቱ ከነ ችግሩ ከነ ምናምኑ አይደለ የሚባለው። ከዛ እሱ work out አድርጓል በጣም ለብዙ ዘመን። አሁን እሱ ignore በተደረገ ልክ እሱ ignore ተደርጎ ሰዎች በጣም ነገሮች ከሰሩ ብቻ መቀጠል የሚባለው principle ላይ እየመጡ ሲመጡ ያ ተቋም በጣም challenging የሆነ እንትን ላይ ደረሰ፣ ደረጃ ላይ መጣ።
ለምን በዛኛው እኔ ደግሞ ለምን በዛኛው side አታዩም? አሁን ለምሳሌ ለእኔ ትዳር በጣም ክቡር ነገር ነው በጣም።
እሺ፣
እና አሁን ሰው ከመሬት ተነስቶ ተፋታው እንደዚህ ስለሆነች ነው ስል በቃ አዝናለሁ።
በጣም።
ገባ? It's more than that ለእኔ አይደለ?
Yes,
በቃ ይሄ ብሞት ብንትን ብል ምን ብል ብለህ የምትገባበት ነገር ነው አይደለ?
thank you። አሁን እኮ ራስሽ ትመልሺዋለሽ፣ ደስ ይላል።
እውነት ትዳር ማለት እኮ ልነግርህ ነው፣ በጣም ክቡር ነገር ነው።
እሺ፣
ግን እኔ ዘልዬ ይሄ እርግጠኛ ያልሆንኩበትን ሰው አልገባም እዛ ውስጥ።
እሱ እርግጠኛ ለመሆን አንድ ላይ መኖር የሚለው ላይ ነው።
ቆይ ቆይ ቆይ፣ አዎ እኮ እሱ ነው የምልህ።
እሱ እኮ ነው አሁን ያለን።
አሉ compromise ም like ላታረጋቸው አልኩ። አሁን ሱስ ቢኖርበት ሁሌ የምታገኘው ወይ ከጓደኞች ጋር እየጠጣ ሊሆን ይችላል or nothing ወይ አታውቅም። እንዲህ በጣም ብዙ እንደዚህ አይነት story ሰምታችሁ አታውቁም? Like እንትን blind እየሆናችሁብኝ ነው። እና
አይ no, no, no፣ ግን አንቺ
አይ፣
አሁን ቆይ ለሴ ሱስ
ሱስ ቢኖርበት ምን ቢኖርበት
Cheat ማድረግ ለምሳሌ
አታውቂም አንቺ ሱስ አለበት አታውቂም። በቃ አንድ ሁለት ነው የምጠጣው ብሎ ቤቱ ነው የሚገባው። ላይነግርሽ ይችላል። ከዛ አንድ ላይ ስትኖሪ 9 ሰዓት 10 ሰዓት የሰከረ ይመጣል። So are you telling me አይ እሱን compromise አድርጌ ትዳር ውስጥ ስላለሽ እያልሽኝ ከሆነ
አይደለም።
No ሱስ ቢኖርበት ልተው ነው እያልሽ ነው አንቺ አሁን በዚህ ታይውና ይሄኔ tolerate የማላደርገው ነገር ነው።
ቆይ አልችልም። አዎ አሁን እሱን አልችልም። ለምን መሰለሽ?
እኔ ደግሞ ምልሽ
ቆይ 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 ልንገርሽ ለምን tolerate እንደማላደርገው ታውቂያለሽ? ትዳር ውስጥ ገብቼ ልጆች ይኖሩኛል። አባታቸው እየሰከረ ሊያዩ ነው። አልፈልግም። ነገ ምንድን ነው ለልጆቼ እያሳየ የሚመጣው?
ቆይ እሺ፣ I understand።
ስለዚህ አለ የኖርኩ ከሆነ ግን at least አይ ይህ ሰውዬ ለካስ ለእኔ ተነጋግረን ይሄ እንትንም አይደለም።
እሺ ልጠይቅሽ።
እኔ ግን ከአንቺ የምለየው ለምን መሰለሽ፣ ወደ አንተ ሀሳብ እንመጣለን።
እሺ።
በምትጠናኝበት ሰዓት ላይ እውነቱን የማይነግርሽ ከሆነ በተለያየ መንገድ check ማድረግ ትችያለሽ ብዬ አስባለሁ። የግዴታ ኖረሽ ሁሉም ባህሪውን አውጥቼ ከዛ በኋላ የማይስማማኝ ከሆነ ተዋለሁ የሚለው የማያስኬደው። ምክንያቱም የምትጠናኝበት ጊዜ የምትወስጂው አለ። ከትዳር በፊት ያን ሰው አውቀሽው አይደለም የምትገቢው፣ ወስነሽ ይሄ የትዳር አጋሬ ይሆናል በህይወት ከሱ ጋራ እስከ ሞት ድረስ ለመኖር ብለሽ ስትወስኝ የምታጠኝበት የምትሄጂበት አለ። በዛ እንትን ላይ ይሄ ሰውዬ ለምሳሌ ካልነገረሽ ስለ ሱሱ ስለ ችግሮቹ ካልነገረሽ እንደዛ ከሆነ ሲጀመር ማለት ነው ሲጀመር መሰረቱ ላይ ችግር አለ።
በጣም ብዙ አይናገርም by the way እና በጣም ብዙም
ስለዚህ እንትኑን ብንጠራው አሁን ቆይ
አታውቂማ። እሱን እኮ ነው አታውቂም፣ አታውቂም እኮ ነው የምልሽ።
No መናገር አለበት ባይ ነኝ እኔ።
በስሙ ከጠራ ነው ይሄ ትዳር የሚባለውን ነገር በስሙ ስንጠራው የመጀመሪያው እንትን ሰው ከተዋወቀ በኋላ፣ date አድርጎ ከተዋወቀ በኋላ ወደ እጮኝነት ነው የሚያድገው። እቺ እጮኝነት ጊዜ ማለት አብረሽ አንድ ቤት ውስጥም ባትኖሪ እያንዳንዷን detail ስለ ቤተሰብ የምታቂበት፣ ስለ ገቢ የምታቂበት፣ በ principle ደረጃ የሚያስማማችሁና የማያስማማችሁን፣ ቀላል አይደሉም እነዚህ ነገሮች። So አሁን የምንላቸው አይነት tricky ነገሮችን ሰውየው እየተጫወተ ከሆነ እሱ ተሸውደሻል፣ በጣም አሳዛኝ ነው።
ግን አሁን እስራኤል
ነገር ግን እጮኝነት ከሆነ ነገርየው አሁን ምን እየሆነ መጣ መሰለሽ? Somehow relationship ይሆንና የተከፈተ በር ይሆናል ነገርየው።
ቆይ ቆይ እስራኤል እሺ፣
እጮኝነት ራሱ አንድ promise እንትን ነው የምልሽ። So ቀላል joke አይደለም ራሱ ይሄ ወቅት joke አይደለም።
እንዲያው በጣም ትልቅ ነገር ነው።
So በዚህ ወቅት ማወቅ አለማወቅ ያንተ ድርሻ ነው።
በጣም ትልቅ ነገር ነው።
ካላወቅ ይሄ ቀሽም ውሳኔ ነው። በጥሩ እጮኝነት በአግባቡ manage አላደረግከው፣ ይሄ ችግር ነው። ገባ? ግን አሁን relationship ቀጥሎ የተንደፋደፈ ቀለበት ምናምን ምናምን ተደርጎ ወይም ደግሞ አንድ ቤት ውስጥ ቀጥታ ተገብቶ እጮኝነት መሆኑ ፈረሰ ማለት ነው። እዛ ጋር ልክ አንድ ቤት ውስጥ ሲገቡ ገብቷችኋል ሀሳብ የምላችሁ?
ሚኒ ትዳር።
So ትክክለኛውን term እየተጠቀምን ትክክለኛውን መንገድ እየተጠቀምን የምንሄድ ከሆነ የእጮኝነት ጊዜ አንድ ቤት ውስጥ ሳትገቢ በቂ ነው ለመጠናናት፣ በደንብ ለመተዋወቅ፣ በደንብ እንደውም ትዳርን አጓጊ ለማድረግ።
ገብቷችኋል የምላችሁ ነገር? So እሷን ነገር miss አሁን ሰምተሽ ታውቂያለሽ? Word ኡን ሰምተሽዋል? አሁን በአሁኑ ሰዓት ጠፍቷል ራሱ ቃሉ።
By the way, ቆይ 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 አንድ ላይ መኖር ትዳር ነው እኩል ብለህ ታስባለህ?
እኔ እንደዛ ነው የማስበው።
አንድ ላይ መኖር ይኸውልሽ
በህግ ራሱ እኮ ከ3 ወር በላይ አብረሽ ከኖርሽ በህግ ራሱ እንደ ትዳር ሆኖ ይቆጠራል።
በህግ እሱ ለመካፈል ምናምን ነው እንጂ ትዳር ነው ወይ ብለህ ታስባለህ? አይ ለምሳሌ አንድ ነገር ልንገርህ በቀላሉ
አንድ ላይ መኖር በእግዚአብሔርና በአንቺና በሰውየው ፊት ትዳር ነው።
ትዳር ነው እንጂ።
ለሰዎች share አላደረጋችኋቸውም ለቤተሰቦቻችሁና ለህዝቡ እንጂ።
ቆይ፣ እኔ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ሰው ትዳርን የሚያከብረው እኛ የምናከብረው religion ም ሆነም culture ም ሆነ ምንም ሆነ፣ አሁን ለምሳሌ እኔ relationship ላይ ከሆነ let's say እኔ ከእሱ ጋር ብሆን ብጣላ ነገ ተነስቼ እሄዳለሁ። ማንም ሰው አይጠይቀኝም። ገባህ? ማንም ሰው አያገባውም። ግን ትዳር ሲሆን ስትፈራረም ለምንድን ነው ታዲያ? እሱን እኮ ነው ቅድም rule እና law ዎች የሚኖሩት።
እሺ።
ስትፈራረም ቀለበት ስታደርግ እያሳወቅክ ነው፣ ቤተሰቦችም እያወቁ ነው፣ ለህዝቡም እየተናገርክ ነው።
ምስክር ይኖራል።
ከዛ በኋላ እንደፈለግኩኝ ተነስቼ አልወጣም
ትክክል።
አይደለ?
እስማማለሁ። መሆንም የለበትም።
So እጮኛ አሁን እያልክ ያለሁን just because አንድ ላይ ስለኖሩ ትዳር ነው እያልኩ አይደለም። እናንተ እንደሱ እያደረጋችሁት ነው አይደለም።
እኔ ደግሞ አይደለም።
ትዳር is more
ቆይ ቆይ
እኔም ትዳር ነው ባይ ነኝ።
than that።
ቆይ፣ ትዳር ነው ልንገርሽ።
እኔ ትዳር ነው።
ይኸውልሽ አሁን የመፈረም ጉዳይ አይደለም። ከነፍስሽ፣ ከስጋሽ፣ ከኢኮኖሚሽ፣ ከኑሮሽ፣ ከባህሪሽ ሁሉን ነገር
ተዋህደሻል ከሰውየው ጋር።
እንዴ አንተ ትዳርን ቀጥ ማለት ዛሬ የሆነ ነገር አለችና አይ በቃኝ ብለህ ትሄዳለህ።
የምትዋሃጅበት ነው ያ process።
ትዳር ቢሆን no
No, no, no እኮ አይ ልነግርሽ እኮ ነው ነገርየው ስሜቱ ትዳር ነው። እኛ ግን ራሳችንን ይኸውልሽ ራሳችንን በፊርማ ካላሰርን በስተቀር ትዳር ነው ብለን ስሙን ስለማንጠራው ነው
አኗኗሩም ትዳር ነው።
በፊርማ ብቻ የለም፣ በፊርማ ብቻ የለም።
እንጂ ትዳር ነው ነገርየው።
ቤተሰቦች involve ያደርጋሉ። ብዙ ሰው አለ። እንዲህ ሰው እኮ ትዳር ላይ ሆኖ divorce ነው ተጣላ ተማምነን አይ እኔና አንቺ በቃን ሲባል family ነው የሚመጣው አይደለ? እስቲ ሽማግሌ ላካለ ለማስታረቅ ያ ሁሉ የትዳር process ነው። So you can't say ሴትና ወንድ አንድ ላይ ስለኖረ ትዳር ነው ልትለው አትችልም።
በነገራችን ላይ አንቺ
No, no አይደለም። አሁን እሺ ቀጥይ።
ትዳር ነው ልላት ያልኩበት ምክንያት ምንድን ነው?
Thank you።
ፈረንጆች ይሄንን cohabitation ብለው ሲያመጡት ይሄ ትዳር የሚለውን commitment ስለፈሩት ነው። Because commitment ኡ ምን ማለት ነው? ለዛ ለገባሽበት አብሮ የመኖር ሁኔታ ብዙ የምታረጊው ነገር አለ። ለምሳሌ ስትፈርሚ ሀብትሽን፣ ንብረትሽን የምትካፈይበት ነገር ይኖራል። ሰው ሲያውቀው ደግሞ ማለት ነው ሁለታችሁን ያከብራችኋል እንደባለ ትዳር። አሁን ግን ለምሳሌ እኔና አንድ ሰው አብረን በምንኖርበት ጊዜ አኗኗራችን የትዳር ነው። Because share እያረኩኝ ነው። እና ገንዘቤን share አደርጋለሁ፣ ሰውነቴን share አደርጋለሁ። ትዳር የሚጠይቃቸውን ነገሮች ሁሉ እያደረግኩኝ ነው። The only thing ያላደረግኩት ምንድን ነው? I'm not committed እያልኩ ነው።
እጮኛ ስትሆኝስ?
Commit አይደለሁም።
እጮኛ ስትሆኝ
እጮኛ ስሆን ቤቴ ነው የምኖረው።
አትና በጭራሽ የለም ምንም
ግን ትገናኛላችሁ።
አብሬ አላድርም።
3-4 ቀንም ልታድር ትችላለሽ።
አታድርም።
እሱ ከሰው ከሰው ይለያያል።
በአሁኑ situation ሊሆን ይችላል፣ ግን አዎ መሆን
ማደር አይለብሽም። ያው መፈር
ግን ብዙ ያው
ያለበት ግን አብረን አናድርም።
ይኸውልህ አሁን እዚህ ጋር ሲመጣ ያው የለብህም አይደለም።
No, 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 no መሆን
In principle ላይ in
አንዳንድ point ኦች ላይ
no, no ይኸውልሽ
principle የለብሽም።
የምትሉትን
no, no, no ሰው ያደርጋል አያደርግም ከሆነ በከተማው ላይ ያለ አብዛኛው ሰው ይሄንን rule ጠቅላላ ድርምስምሱን አውጥቶት
ጥሱታል።
አዎ
በራሱ መንገድ figure out እያደረገ ፈታ እያለ እያንዳንዷን ነገር እየቀመሰ check እያደረገ እየተዝናናባት ምናምን ምናምን ነው የሚኖረው። ስለ እሱ ከሆነ የምናወራው እስማማለሁ። ምንም የተለየን አይደለም። እኛም አንድ ከተማ ውስጥ ነው የምንኖረው ያለ ነው። እሱን መሆን አለበትና የለበትም ነው አሁን እያወራን ያለ ነው።
እጮኛ ሆነ አሁን ለምሳሌ you said አብዛኛው ሰው አንድ ላይ ላይደር ይችላል ከእጮኛው ጋር፣ እሱ ቤት አንድ ሁለት ሶስት ቀን ሊያሳልፍ ይችላል።
ቆይ እዚህ ጋር ግን እናስተካክላለን።
የ3 ቀን ትዳር ማለት ነው።
አይ ምንድን ነው ከትዳር ልዩነቱ ምንድን ነው እዚህ ጋር ያልሰጠኸው?
Commitment, commitment, commitment።
Still ነው እኮ ነው የምልሽ። አዎ ትክክል ነው። በቃ እኔ እያልኩሽ ያለሁት እኮ እሱን ነው። አሁን አንደኛው ጥፋት ይሄ ነው ነው የምለው። ገብቷችኋል? ትዳሩ work out እንዳያደርግ ያደረገው ነገር በእጮኝነትም በ relationship ውስጥ ምናምን ምናምን ዝም ብሎ የተከፋፈቱ በሮች መብዛታቸው ነው።
ግን ቆይ
ለሁሉም ነገር የተከፈተ በር መኖሩ ነው።
Okay ቆይ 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 so አሁን እኔ
መደምደም አንችልማ። ምን አለ መሰላችሁ፣ ቆይ በእንደዚህ መንገድ መጥተው ትዳር መስርተው ያላቸውን ነገር አጠናክረው ማለት ነው። ለምሳሌ እንደውም ቤተሰብ ሳይፈቅድ እሷ ሄዳ እሱ ጋር እያደረች ከዛ በኋላ ትንሽ ቤት የሆነ ቦታ ምናምን ሄደው
ብዙ ሰው አለ
ፌስታሏን ጠቅላላ ገብቶ
ምናምን ገብተው የሰመረላቸው ሰዎች አሉ። ከዛ እያየናቸውም ደግሞ no አይደለም አሁን መሰለህ reality እንትን
ጥሩ ምሳሌ አይደሉም እንጂ በቂ አይደሉም ማለት ነው።
ለእነሱ ሰርቶላቸዋል።
አዎ
ለእነዛ ሰዎች of course። አዎ
ሊሰራ ይችላል።
እናስቀምጥ ካልክ እኮ እንደ principle አሁን እኔ ትክክለኛውን ነገር አውራ ካልከኝ ለምሳሌ ከዛ በፊት የሚቀድመውን ላወራህ እችላለሁ። ምንም ነገር አያስፈልግም ምናምን ምናምን ልልህ እችላለሁ። አሁን እያወራን ያለ ነው ከትዳር በፊት አብረው የሚሆኑ ሰዎች አሉ።
በለኛ እሱ አሪፍ ነው እኮ ነው የምልህ።
እዚህ ከዚህ ሁለት
እሱም ማለት መጥፎ አይደለም።
እንደሱማ ከሆነ ሲጀመር ይሄ ወሬ አይመጣም።
ሀሳብ ጋር ሌላ ሀሳብ ውስጥ ነው የምንገባው። አይመጣም።
እኔም እኮ እንደናንተ ነው። አይ አንድ ሴት ልጃገረድ መሆን አለባት ከቤቷ ስትወጣ ማለት እኮ እሱ እኮ ትክክለኛው ነው።
እሱ ጋር ነው።
That's one way።
ልጃገረድም ካልሆነች ይኸውልሽ ነገሩም
እንዴ ቅድም ነው የተባባልነው እሱን ነው ወደዛ እየመራን ሆነ።
አዎ፣ ገባኝ።
ያወጣችሁት።
አሁን ይኸውልህ ሁለቱ የእኛ concept ምንድን ነው? ከትዳር በፊት አብረው የሆኑ ሰዎች አሉ። ከዛ ደግሞ አብረው marriage ያላደረጉ ሰዎች አሉ። ግንኙነታቸው ግን የሰራላቸው ሰዎች አሉ።
እናንተ እኮ ይሰራል የሚለውን ስላመጣችሁ ነው። እኔ ደግሞ አይሰራም የምለው ለምን መሰለህ? ትዳር በጣም ብዙ phase ኦች አሉት። Phase one የመጀመሪያው ደስ የሚለው rosy ው part፣ የ honeymoon ኑ part፣ ከዛ ልጅ ከተወለደ በኋላ አባትነት እናትነት part፣ ከዛ ልጆቹ ትምህርት ቤት ሲገቡ ያለ part፣ ከዛ በኋላ በኑሮ ውድነቱ በምናምኑ በምናምኑ፣ ከዛ ቤተሰቦችን handle የምታደርግበት part፣ ዘመዶች አሉ ምናሉ፣ ማአት life አለ።
እሱ ነው።
ቤት ስትሰራ፣ ምን ስትል፣ ብድር ስትገባ ማአት አይነት phase አለው ትዳር። ይህንን ሁሉ ጫና በየጊዜው የተለያየ ነገር ስለሚመጣ ያንን ሰው የምታውቂው እዛ situation ውስጥ ሲገባ ለዛ situation በሚኖረው ምላሽ ነው እንጂ እኔ አንድ አመት ኖሬ okay አሁን አውቄዋለሁ፣ ስለዚህ major የሆነውን ነገር አውቄያለሁ።